አሁን ደግሞ በሶስቱ የአማራ ክልል የቀድሞ አመራሮች የቀብር ስነ ስርዓት በምን መልኩ እንደተፈጸመ በስፍራው ከነበረው ባልደረባችን እንሰማለን። በአስከሬን ሽኝትና የክብር ስንብት ላይ ስለነበሩ ነገሮችን ባልደረባችን ኃይለ ኢየሱስ ስዩም ሊነግረን ከባህር ዳር በቀጥታ መስመራችን ላይ ነው የሚገኘው። ኃይለ ኢየሱስ፣ እስኪ የቀብር ስነ ስርዓቱ በምን አይነት መንገድ ተፈጸመ የሚለውና ያነጋገርካቸው ሰዎችም ካሉ አስተያየታቸውን አካተህ ብትነግረን።
አመሰግናለሁ ትዕግስትና ሶዶ። እንግዲህ ዛሬ በዚህ በባህር ዳር ከተማ የሰማዕታቶቹ የዶክተር አምባቸው መኮንን እንዲሁም የአቶ ምግባሩ ከበደና የአቶ እዘዝ ዋሴ የአስከሬን የሽኝት ስነ ስርዓት ከጠዋት ከማለዳ ጀምሮ ከዶክተር አምባቸው መኖሪያ ቤት ተነስቶ ወደ ባህር ዳር ዓለም አቀፍ ስታዲየም በክብር ሲያመራ ነበር። እንግዲህ እዛም ካመራ በኋላ የተለያዩ ስነ ስርዓቶች ተከናውነው እንደዚሁም የስንብት ፕሮግራሞች ከተከናወኑ በኋላ ነበር ወደ ቅዱስ ገብርኤል ያመራው ለቀብር ስነ ስርዓት ማለት ነው። በዛም ከደረሰ በኋላ አጠር ያለ የጸሎት ፕሮግራም ተከናውኖ የቀብር ስነ ስርዓታቸው ተከናውኗል ማለት ነው። እንግዲህ የሶስቱም ሰማዕታት አስከሬን በአንድ ቦታ ነው እንዲያርፍ የተደረገው። እንግዲህ እንደሚታወቀው ከዚህ በፊት የቀድሞ የብአዴን ጽሕፈት ቤት ኃላፊ የነበሩት የአቶ ተስፋዬ ጌታቸው ያረፈበት መቃብር ላይ ነው እንግዲህ የነዚህ የሶስቱ ሰማዕታትም በአንድ ላይ አስከሬናቸው ያረፈው ማለት ነው። እንግዲህ እዛ የአስከሬን ሽኝት ስነ ስርዓቱ ተከናውኖ የቀብር ስነ ስርዓቱም ከተከናወነ በኋላ በሰላም ሀዘኑን ሊገልጽ የመጣው ሕዝብም ቤተሰብም ወዳጆቻቸውም በአንድ ላይ በሰላም ወደ የቤታቸው ተመልሰዋል ማለት ነው። እንግዲህ በስፍራው የተለያዩ መልእክቶች ሲተላለፉ ነበረ። እንደዚህ አይነት ድርጊቶች ከአማራ ክልል እንደዚሁም ከአመራሮች የማይጠበቅ ቢሆንም ሆኖ እንዲህ አይነት ችግር ተፈጥሯል። ይሄ ችግር ደግሞ የበርካታ ኢትዮጵያውያንን ልብ ያሳዘነ ነው። ነገር ግን ከዚህ ከሀዘን ወጥተን ደግሞ ነገ የተሻለች ኢትዮጵያን ለመመስረት እዚህ ጠንካራ መሆን ይገባናል። በዚህ በገጠመን ችግር ወደኋላ መቅረት የለብንም፣ ወደፊት መራመድ አለብን የሚሉ በርካታ መልእክቶች ከልጆቻቸውም ጭምር ሲተላለፍ ነበር የተመለከት ነው። እንግዲህ አጠቃላይ የነበረው የከተማዋ ድባብ በጣም በሀዘን የተዋጠ ሁሉም ማለት በሚቻልበት ሁኔታ ከስቴዲየም እና እንደዚሁ መንገድ ላይ ከተቀላቀለው የህብረተሰብ ክፍል በተጨማሪ በየመኖሪያ ቤታቸው በራፍ ላይ እንደዚሁም በየሱቃቸው ላይ በየሆቴሎች በራፍ ላይ በመሆን በመንገድ ላይ ሁሉ ቆመው እንደዚሁ ሀዘናቸውን እየገለጹ የከተማዋ ነዋሪዎች የአስከሬን ሽኝት ስነ ስርዓቱን ሲያከናውኑ ነበር። እንግዲህ ቤተሰቦቻቸውን በተወሰነ ለማግኘትና ለማናገር ሞክረን ነበር። ክፉኛ ልባቸው እንዳዘነና በጣም ውስጣቸው እንደተጎዳ ሲናገሩ ነበር። ነገር ግን ይሄ ሁሉ የሆነው ለመልካም ነው። እንደዚሁም ትልቅ ስራ ሲሰሩ ለዚች ሀገር ሲታገሉ የሆኑት የተሰውት ነውና ይህን ስራቸውን ወደፊት ማራመድ ከተቻለና ይህንንም በተጨባጭ የሚታይ ከሆነ እነሱ ሞቱ አንልም፣ ትልቅ ስራ ሰሩ አለፉ ነው እንጂ የምንለው የሚል መልእክታቸውን አስተላልፈዋል። ከዚሁ ጎን ለጎን ግን የፌዴራል መንግስትን ጨምሮ የክልሉ አስተዳደር እንደዚሁም የከተማው ነዋሪውን በአጠቃላይ ሲያጽናኗቸው ለነበረ ሁሉ ምስጋናቸውን ሲያቀርቡ ነበር። እንግዲህ ከወጣቶች ጋርም ከአካባቢው ነዋሪዎች ጋርም አጠር ያለ ቆይታን አድርገን ነበር። በተመሳሳይ እነሱም ውስጣቸው እንዳዘነ ከነገሩን በኋላ ነገር ግን ከዚህ በኋላ ያለውን ሁኔታ አማራ ክልል ብቻም ሳይሆን ከመላው የኢትዮጵያ ብሔር ብሔረሰቦች ጋር አንድ በመሆን ሊበታትኑን የመከሩ ግለሰቦችን ወደ ኋላ በመተው እኛ ወደፊት መራመድ አለብን። ስለዚህ ባህር ዳርን እንደ ትላንቱ የነቃችና አንድ የሆነች ባህር ዳርን መሰረት አድርገን መላው የአማራ ክልልን የተጠናከረ ለማድረግ እንሰራለን የሚል መልእክታቸውን አስተላልፏል። እንግዲህ በአጠቃላይ የነበረው የዛሬው መርሃ ግብር ይህን ይመስል ነበር። አሁን በምሽቱ ላይ ባህር ዳር ሰላማዊ እንቅስቃሴ እንዳላት ማየት ችለናል። እንደዚሁም ያው የመንግስት መስሪያ ቤቶች ካሉ በስተቀር አንዳንድ ሱቆችም ክፍት ሆነው የተወሰኑ የስራ እንቅስቃሴዎችን ተመልክተናል። ነገር ግን አሁንም ሙሉ ለሙሉ ባህር ዳር ከሀዘን እንዳልወጣች መመልከት ችለናል። እንግዲህ ነገ ተነገ ወዲያ ከዚህ ሀዘን ወጥተው ወደ ቀድሞ መሰረታዊ እንቅስቃሴ ይመለሳሉ ብለን እንጠብቃለን። አጠቃላይ ያለው ሁኔታ ግን ይህን ይመስላል።
መልካም፣ ባልደረባችን ኃይለ ኢየሱስ ስዩም ከባህር ዳር በቀጥታ መስመራችን ተገኝተ ስለነበረው የቀን ውሎ አጠቃላይ ድባቡም ጭምር ስላደረስከን ከልብ እናመሰግናለን። እንዲሁ ለአንተም መልካም ምሽት ተመኘንልህ።